ማልማት የማይችሉ ሰዎች ይዞታውን እንደው ባለበት ከሚሆን merge አድርገው ወይም ደግሞ collab አድርገው ከአልሚዎች ጋር ቢሰሩ በጣም ውጤታማ የሚሆኑበት ፕሮጀክት ነው።
እኛ በአዲስ አበባ ከተማ በይዞታዬን አጋራለሁ፣ አገሬን አለማለሁ ያሉ በጣም በርካታ ሰዎች ተመዝግበዋል። ህዝቡ እንዲገለገልበት፣ ምክንያቱም ቤት ከመግዛት ባሻገር ቤት መገንባት ይቀንሳል። አብሮ ማልማት የሚለው meaning በራሱ ገንዘብ ማውጣት አይደለም፣ ያለውን ገንዘብ ለግንባታ
ማዋል ነው። በቃ ይሄ ሰው አዎ እዚህ ላይ involve የሚያደርገው ወይም ደግሞ ተሳትፎ የሚያደርገው land cost ኡን ወይ ደግሞ የመሬት መግዣ ዋጋ የሚባለውን ነገር ዜሮ በሆነ
Thank you.
እንትን ቁጥር እዛ ላይ ፕሮጀክቱ እንዲሰራ ማድረግ።
ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ የአጋዥ ሚዲያ ቤተሰቦች፣ ይህ የአጋዥ ፕሮግራም ነው። ሁላችሁም መታገዝ፣ መደገፍ፣ አቅጣጫ መጠቆም ይገባችኋል በሚል መርህ ሁልጊዜ ለእናንተ አዳዲስ መረጃዎችን በከተማችን በአዲስ አበባ ብሎም በኢትዮጵያ የተለያዩ የግብይት መረጃዎች ከዛም አልፎ ተርፎ የኪራይና ኪራይ ነክ መረጃዎችን ከስራ ቅጥር መረጃዎች ጋርና አብሮ በጋራ ከማልማት ጋር በተገናኘ የተለያዩ መረጃዎችን ለእናንተ ይዘን የምንቀርብበት ይህ የአጋዥ ፕሮግራማችን ነው። እኔ ታምራት ግርማ ፕሮግራሙን በማዘጋጀት እንዲሁም ደግሞ
ዊንታና ቴዎድሮስ ፕሮግራሙን አዘጋጅቶ አብረናችሁ በመቆየት እንግዲህ ያሉንን ነገሮች ለእናንተ እናቀርባለን።
እውነት ነው። ይህንን መረጃ ሰምታችሁ አድምጣችሁ በተለይ በአካባቢና በሰፈራችሁ ከሚገኙ መረጃዎች ጋር አብራችሁ በጋራ መስራት እንድትችሉ፣ ዳጎስ ያለ ኮሚሽን ማግኘት እንድትችሉም እንፈልጋለን። ለዛሬ ይዘንላችሁ የመጣነው በጣም በትኩረት አድርጋችሁ የምትሰሩት አብሮ በጋራ ማልማት ምንድን ነው የሚለውን ነው። አብሮ በጋራ ማልማት ምንድን ነው? ለምንድን ነው አብሮ በጋራ ማልማት የሚባለው? ወይስ ደግሞ አብሮ በጋራ ማልማት የሚፈቀድ የህግ ማዕቀፍ አለ ወይ? ይህንንና ይህንን መሰል ጥያቄዎች አብረን እየመለስን እንቆያለን። የትም እንዳትሄዱ፣ subscribe ማድረግ፣ ለዘመድ ለጓደኞቻችሁ እንደነዚህ አይነት መረጃዎችን share ማድረጋችሁን እንዳትረሱ። እኛም አዳዲስ ቪዲዮዎችን ለእናንተ ስንጭን በየጊዜው notification እንዲደርሳችሁ subscribe እና follow ማድረጋችሁን ቀጥሉ። አብራችሁን ቆዩ።
እንግዲህ መግቢያችን ላይ እንደተናገርነው ዛሬ የምናወራው አብሮ ማልማት ምንድን ነው፣ ከተማችን ላይ እንዴት ይሰራል፣ ሰውስ እንዴት ይቀበለዋል፣ አልሚው ማን ነው፣ የሚለማው ምንድን ነው የሚለውን ነገር በደንብ አድርገን ከቶም ጋር ሰፊ የሆነ ማብራሪያ እንወስዳለን ማለት ነው። እንግዲህ ወደ አንተ ነው የምዞረው። አብሮ ማልማት ምንድን ነው? ብዙ ጊዜ ሰዎች awareness የላቸውም፣ ወይም ደግሞ አብሮ ማልማት ሲባል አንድ የኢንቨስትመንት platform ነው ቢዝነሱ ላይ ሰው ምንድን ነው የሚለውን ነገር እስኪ አስረዳን።
እንግዲህ በመጀመሪያ አብሮ ማልማት የሚለው concept ፕሮጀክት ይፈልጋል። አብሮ መስራት ከሚለው ጋር የተያያዘ ነው። አብሮ መስራት ሰዎች በጋራ ሆነው መስራት እንዲችሉ የሚያደርግ ነው። በዚህ አጋጣሚ አብሮ ማልማት የሚለውን concept ለማውራት ራሱ ወደዚህ መድረክ ይዘን ስንመጣ reason ስላለን ነው። እኛ በአዲስ አበባ ከተማ በይዞታዬን አጋራለሁ፣ አገሬን አለማለሁ ያሉ በጣም በርካታ ሰዎች ተመዝግበዋል። ስለዚህ ይህ መልእክት በሪል ስቴት ግንባታ ስራ ላይ ተሰማርተው መስራት ለሚፈልጉ፣ በተለይ ከአዲስ አበባ ውጪ ከኢትዮጵያ ውጪ ያሉ በጋራ ሆነው አንድ ግለሰብ ወይም ደግሞ ብዙ ግለሰቦች አንድ ላይ ሆነው መስራት የሚችሉበትን መረብም ጭምር ነው የምንነግራቸው። እንደነዚህ አይነት ስራዎች ለብዙ ኢትዮጵያኖች ምን ሊቀንስላቸው እንደሚችል ነው እንግዲህ እየነገርኩሽ የምሄደው። ወደ ጥያቄ ስመጣ አብሮ ማልማት ምንድን ነው ካልሽኝ ዘርፉ ሪል ስቴት ላይ ነው። እንግዲህ አብሮ መስራት አዎ፣ አብሮ መስራት ሁሉም ነገር ላይ መሄድ ይችላል።
በሪል ስቴት ልማት ላይ ማለት ነው።
አብሮ መስራት ወይም አብሮ ማልማት ወደሚለው concept ሲመጣ ግን ወደ ሪል ስቴት ይመጣል። ሪል ስቴት በኢትዮጵያ ውስጥ በአሁኑ ሰዓት በተለይ በጣም አሪፍ ከሚባሉ የ business platform ኦች መካከል አንዱ ነው። ወይም የቤት ፈላጊ በከተማችን ላይ ያለ የቤት ፈላጊ በተለይ ከኮንዶሚኒየም ምዝገባ ጀምሮ አንደኛ ተመዝጋቢ ነበርን እኛም እና በጊዜው ከኮንዶሚኒየም ምዝገባ ጀምሮ ከ19 ምናምን ዓመተ ምህረት ጀምሮ ማለት ነው፣ በጣም ረጅም ጊዜው፣ ከዛ ጊዜ ጀምሮ ብዙ ሰዎች ቤት ፍላጎታቸውን ያሳዩ ነበር።
በጊዜው።
ከጊዜ ወደ ጊዜ ነገሮች እየተሻሻሉ ሲመጡ በዚህ ዘርፍ ቀደምት ከነበሩ 20 30 ዓመታት ከቆዩ ድርጅቶች ባሻገር አዳዲስ ድርጅቶች መፈጠር ችለዋል፣ ወደ ሪል ስቴት ዘርፉ ማለት ነው። ስለዚህ የሪል ስቴት ዘርፍ ምን እየሆነ መጣ ማለት ነው? ተፈላጊ፣ በተለይ በዋና በዋና ከተሞች ላይ ተፈላጊ እየሆነ መጣ ማለት ነው። እንግዲህ በአዲስ አበባ መስተዳደር በተደረገ ጥናት በ2003 አካባቢ በነበረ ጥናት፣ የኢትዮጵያው 2003 የረጅም ጊዜ መረጃ ነው የምሰጥሽ። በነበረ ጥናት እኔ በራሴ እንኳን የማውቀው በቤት ፈላጊነት ደረጃ ተመዝግቦ የሚገኝ ከ3.5 ሚሊዮን ሕዝብ በላይ ነበር አዲስ አበባ ላይ። በአሁኑ ሰዓት almost ወደ 9 ሚሊዮን ሁሉ በጣም በጣም ትልቅ ሊሆን እንደሚችል እገምታለሁ። ለምን? በመላው ሀገር ላይ ያለ አዲስ አበባ ላይ መኖር ይፈልጋል።
Of course፣ ምንም ጥያቄ የለውም።
ይህ ማለት clear የሆነ demand አለ ማለት ነው። ያ ቤት ፈላጊ የሆነው ሰው ቤት ካላቸው፣ መሬት ካላቸው ሰዎች ጋር እንዴት ነው መቀናጀት የሚችለው? ትልቁ ጥያቄ እዚህ ጋር መሬት ያላቸው ሰዎች እንዴት ነው ቤት ከሚፈልጉ ሰዎች ጋር መቀናጀት የሚችሉት? ስለዚህ አብሮ ማልማት ሲባል ቀጥተኛ ትርጉሙ ይዞታ ያላቸው ሰዎችና ገንዘብ ያላቸውን ሰዎች በጋራ የሚሰሩበት አንድ የስራ ማዕቀፍ ነው ማለት ነው፣ ወይም የግንባታ ማዕቀፍ ነው። ስለዚህ መልስ ካገኘሽ በዚህ መልክ መግለጫ ይሆናል።
Of course።
በዚህ መልክ መግለጫ ይሆናል።
እንግዲህ በጣም እናመሰግናለን። ምንድነው ቅድም ያው መጀመሪያ አብሮ ማልማት ምንድን ነው፣ የሚለማው ነገርስ ምንድን ነው፣ የሚያለማውስ ማን ነው የሚለው ነገሮችም አያይዘህ ያው በሰፊው የምታስረዳን ሆኖ ለአሁኑ ግን ያው አብሮ ማልማት እንዳልከው በጣም ጥሩ እንደዚህ real estate ላይ ጥሩ ከሚባል የ business platform አንዱ እየሆነ ነው። ከተማችን ላይም እየተለመደ ነው። ሰውም በተለያዩ አጋጣሚ የተለያዩ awareness ኦችን እየያዘ ነው ማለት ነው። ከዛ ጋር በተያያዘ አሁን specifically ማወቅ የምንፈልገው ነገር አብሮ ማልማቱ ማን ነው የሚያለማው፣ እንዴት ነው የሚለማው፣ ከዛ ደግሞ አሰራሩ ነው። አሁን አንድ ሰው እዚህ ነገር ላይ መግባት እፈልጋለሁ ካለ፣ ይህንን platform መቀላቀል እፈልጋለሁ ካለ መጀመሪያ ማድረግ የሚጠበቀው ነገር ከሱ ምንድን ነው? እንደ ግለሰብ ደረጃ፣ እንደ አልሚ ደረጃ ደግሞ ቅድም ከ real estate ጋር አያይዘህ ስታወራ ነበርና real estate ባለቤቶችስ ፍላጎታቸው ምንድን ነው? How to work የሚለው አንድ ላይ join አድርገው እንዴት ነው የሚሰሩት የሚለው ነገር እንዴት ታየዋለህ?
ጥሩ ጥያቄ ነው ምንትሻ። Real estate ቅድም እንዳልኩት ነው፣ በከተማችን በአዲስ አበባ ብሎም በኢትዮጵያ በአሁን ሰዓት ላይ ተፈላጊ የሆነ የስራ መስክ እየሆነ የመጣበት ነው። አብዛኛው ብር ያለውም ብር የሌለውም፣ ፍላጎት ያለውም ፍላጎት የሌለውም የመጨረሻ የሚደርስበት level የ real estate developer መሆን ነው። ይሄ ዓለም ላይም ብዙ ትልልቅ ሀብታም የሚባሉ ሰዎች የ real estate platform አላቸው። የመጨረሻቸው በቃ የሀብት ጥግ አይነት concept አድርገው ነው የሚያስቡት፣ ግን አይደለም። Real estate developer ነት አገልጋይነት ነው። በመጀመሪያ ደረጃ ማህበረሰብን ማገልገል ነው እና ማህበረሰብን ማገልገል ሲባል በከፍተኛ ዋጋ ማህበረሰብን ማገልገል አይደለም፣ በተመጣጣኝ ዋጋ ማህበረሰብን ማገልገል። በሶስት ደረጃ ልትከፍያቸው ትችያለሽ። በጣም luxury የአኗኗር ሂደት ውስጥ ያሉ ሰዎች በጣም luxury የሆነ ቤት ይፈልጋሉ። Real estate ሲባል አፓርታማ ቤት ብቻ ግንባታ አይደለም። Compound መገንባት አለ። ረባል ጥናት ተሰርቶላቸው ደግሞ ከተማ መገንባት አለ። City development የሚባል አለ። በጣም ብዙ ናቸው በ real estate ዘርፍ ላይ። Partial ቤቶች አሉ፣ ተጠጋግተው የሚሰሩ ቤቶች አሉ። Ground plus one፣ ground plus one ሆኖ የማህበር ቤት ተብለው የሚባሉ አይነት ግንባታዎች አሉ።
እኛ ሀገር ላይ።
ስለዚህ እኛም ዛሬ ለማሳወቅ የምንፈልገው ለሪል ስቴት አልሚ ድርጅቶች ብቻ አይደለም አብሮ ማልማት እየሰራ ያለው። የሪል ስቴት አልሚ ድርጅቶች ብቻ መስሎ ማህበረሰቡ ስለሚሰማው ብዙ ጊዜ የመሬት ያላቸው ወይ ይዞታ ያላቸው ሰዎች ወደዚህ መረብ ወይም እኛ ወዳዘጋጀነው የአጋዥ ኢንቨስትመንት platform ሲመጡ እባክህ በጣም በቃ ጥሩ ገንዘብ ያለው፣ አቅም ያለው፣ ሰርቶ የሚያውቅ real estate አምጣ ምናምን ነው የሚሉት። እንደሱ አይደለም። እንደሱ እሱ ከሆነማ ያለውን መሬት ለሆኑ real estate company ዎች ከሰጠን በኋላ መገንባት የማይችሉበት level ላይ እኮ ነው የሚመጣው። ከተማው ላይ እኮ ከ2.5 ሚሊዮን በላይ በጋራ አብሮ የማልማት ካሬ ሜትር በጋራ አብሮ የማልማት data ያለን ሰዎች ነን። ከዚህ ቀደም በነበረን የስራ ሂደት መረጃ ይዘናል። ከ500 ካሬ ሜትር ጀምሮ በጣም በርካታ መረጃዎች አሉ እኛ ጋር። በጋራ አብሮ ማልማት የሚፈልጉ ሰዎች ከ1000 ካሬ፣ 2000 ካሬ፣ 10,000 ካሬ ከዛም በላይ በ real estate መስክ ራሱ ሰዎች ወስደው ሳይገነቡ የቀሩ፣ መስራት ያቃታቸው፣ የተሰጣቸው የጨረታ ጊዜ ወይም የተሰጣቸው የሊዝ ጊዜ እያለቀባቸው ያለው አልሚዎች ሁሉ አሉ፣ መስራት ሳይችሉ ቀሩ። ይሄ የሆነበት ምክንያት ምንድን ነው? መሬቱን በመሸጥ ለማገላበጥ ከሚሄዱበት ስትራቴጂ ባሻገር ማህበረሰቡን ወደ ማገልገል ቢቀየሩ አብዛኛው ማህበረሰብ ገንዘብ እጅ ላይ አለው። ስለዚህ አሁን ማን ነው የሚያለማው ላልሽኝ ማለት ነው። እኔ real estate ያለማዋል ብዬ አይደለም አሁን ዛሬ ይህንን ላወራ የመጣሁት። ህዝቡ ራሱ ማልማት ይችላል። መንግስት እንዲያውም የ private partnership platform ኦችን በደንብ ነው ወደ ሜዳ የዘረጋው። እሱ እኮ ለማህበረሰቡ ራሱ ይሰራል።
አዎ፣ አንድ ላይ ቢቀናጁ።
Of course።
ለመንግስት ብቻ አይደለም ይሄ platform መስራት ያለበት፣ ለህዝቡም መስራት ይችላል። ህዝቡም መሬት አለው። ስለዚህ private partnership መፈረም ይችላል ከማንም ማህበረሰብ ከማንም ግለሰብ ጋር። ስለዚህ የህግ ማዕቀፍ ላይ ህግን የሚያረቁ አካላቶች ህዝቡ እንዲገለገልበት፣ ምክንያቱም ቤት ከመግዛት ባሻገር ቤት መገንባት ይቀንሳል።
እውነት ነው።
ስለዚህ ቤትን ከመገንባት ማሰብ ማለት ቤትን ከመግዛት ማሰብ ወጥቶ የመገንባት mindset የሚይዝ ማህበረሰብ ያስፈልገናል። ስለዚህ እኛ ዛሬ ልናወራ የመጣነው ቤት መግዛት ውድ ነው፣ እውነት ነው።
እውነት ነው።
አንደኛ የ real estate company ሲሆን profit የሚባል ነገር አለ። ከዛ cost አለ፣ overhead cost፣ material cost፣ labor cost ኦች አሉ፣ development cost ኦች አሉ። Designing ላይ ስትመጪ cost አለው፣ ማስታወቂያ promotion cost፣ every cost ኦች add ሆነው ነው
አንድ ላይ እንትን የሚያደርጉት።
አዎ፣ ለማህበረሰቡ ለገበያ የሚቀርቡት። ስለዚህ በ profit ደረጃ አንዳንድ real estate ኦች ከሚገነቡባቸው የ cost አንጻር የሚሄዱበት የዋጋ መጠን እንደ ሮኬት ያበጠ ነው።
እውነት ነው።
አንዳንዶች ደግሞ market cost ይዙና በ market cost ወይም ደግሞ promotional cost በሚል cost ይዙና አምስት ቤት ሶስት ቤት ከሚሰሯቸው 1% 2% ኡን በጣም በዝቅተኛ ዋጋ ይሸጣሉ። Nowadays እየታየ ያለውም አንዳንድ ጡንቻ ያላቸው ትልልቅ ድርጅቶች ነን የሚሉ ተቋማት የሚሸጧቸው ዋጋ በጣም ነው የሚያስደነግጠው። አንዳንዴ ከተማ ላይ መገንባት በማትችይበት ዋጋ ቤት ለመሸጥ ይመጣሉ። እና ያው ይሄንን
Literally ይሄ የ market system ኡን break የሚያደርግ አሰራር ነው።
በቃ ቁርጥ የሱማሌ እና ሱዳን የሚባል የ marketing strategy አለ።
ሳይገናኝ በቃ literally አይገናኝም።
ጭራሽ በቃ ጭራሽ ከተማ ላይ ያሉ developer ኦች brand የገነቡ ስም ያላቸው ቁር አጥንት ስብር የሚያደርግ ዋጋ ይዘው መጡ።
ነገር ይላል።
ከዛ በኋላ እኮ ደስ የሚልሽ ነገር ፊርማ ሁሉ በዶላር ነው። በኢትዮጵያ ብር አትፈርሚም። ዋጋ እየጨመረልሽ ይመጣል። የዶላር ደግሞ value ከፍ እያለ በመጣ ቁጥር ህመሙ ስላለ ሀሳቤን ሁሉ እየወሰደብኝ ነው።
ከፍታው ዝቅታው እንዳለ ነው ማለት
ወደዛኛው ማለት ነው። ህመሙ ነው። ወደ ራሴ ልመለስ። ለማንኛውም አድማጭ ቤተሰቦች በእርግጠኝነት የአብሮ ማልማት concept ምንድን ነው የሚለውን በደንብ በጥናት እንዲወስዱት በጋራ የማልማት ሀሳብ ላላቸው ሰዎች እንደ አንድ መረጃ እንዲሆናቸው ጭምር ነው። ስለዚህ መሬት ያላቸው ሰዎች development ኡን ከሚሰሩ ወይም ግንባታውን ከሚሰሩ ስም ካላቸውም ስም ከሌላቸውም አዲስ ከሆኑትም ተቋማት ጋር አንድ ላይ merge አድርገው እንዲሰሩ ማድረግ ነው። የውልና ማስረጃ ገብተሽ አብሮ በጋራ ማልማት የሚባል ስምምነት የለም። አዲስ ህግ ለማርቀቅ እየሰሩ እንደሆነ አውቃለሁ። በጋራ ሆነው በመንግስት ደረጃ አዲስ በጋራ አብሮ የማልማት ስራ የሚሰራባቸውን ህግጋቶች እያረቀቁ እንደሆነ አውቃለሁ።
በመንግስት ደረጃ
እሱ active ሲሆን ጥሩ ይሆናል፣ አዎ፣ እስከዛው ግን እውነታው ምንድን ነው?
ቀለል ይላል።
በጋራ ማልማት ንብረት ያላቸው ሰዎች ገንዘብ የማይፈልጉበት level ላይ ከሆኑ ብቻ ነው አሪፍ የሚሆነው። አብዛኛውን በጋራ ማልማት ላይ እኔ ይላሉ የ50 ሚሊዮን ብር ቦታ ይይዙና እኔ 30 ሚሊዮን ብር ለእጄ እፈልጋለሁ ቀሪውን በንብረት ስጡኝ ይላል። ያማ ሽያጭ ማለት እኮ ነው። 30 ሚሊዮን ብር የሚያወጣ ከሆነ ለምን ያለማል?
አዎ፣ ምንም ጥያቄ የለውም። Land cost ኡ ጋር ከሚሰራው production result ላይ ይሄ ምንድን ነው የሚባለው construction ውጤት ላይ አይገናኝም። Awareness ከማጣት ነው።
ሊያለማ የሚመጣው ሰውዬ ገንዘብ የሚያወጣ ከሆነ ለምንድን ነው አብሮ የሚያለማው? ምክንያቱ ምንድን ነው? ባለማ በጣም አብሮ ማልማት የሚለው meaning በራሱ ገንዘብ ማውጣት አይደለም፣ ያለውን ገንዘብ ለግንባታ
ማዋል ነው። በቃ ይሄ ሰው አዎ እዚህ ላይ involve የሚያደርገው ወይም ደግሞ ተሳትፎ የሚያደርገው land cost ኡም ወይ ደግሞ የመሬት መግዣ ዋጋ የሚባለውን ነገር ዜሮ በሆነ
Thank you.
እንትን ቁጥር እዛ ላይ ፕሮጀክቱ እንዲሰራ ማድረግ ነው።
ያ ማለት እንግዲህ የመሬት ያላቸው ወይም ይዞታ ያላቸው ሰዎች ወደ አብሮ ማልማት ሲያመጡ በ zero cost ንብረታቸውን ለአልሚ ድርጅት ያስተላልፋሉ። አልሚ ድርጅት ደግሞ የሚመጣለትን ንብረት ኃላፊነት ይወስዳል፣ ዋስትና ይሰጣል። በውልና ማስረጃ የሽያጭ ውል ተፈራርሞ ነው ለግንባታ እየተሰራ ያለው አሁን። ስለዚህ ስም ማዞር የሚባል cost አለ፣ የደላላ ኮሚሽን ክፍያዎች አሉ። ከዛ ደግሞ የ design cost ኦች አሉ። ከዛ ማጸደቅ አለ፣ አፈር ማስመርመር ወይም soil test በእንግሊዝኛው የሚባለው ይገባል። ከዛ shoring የሚባሉ ስራዎች አሉ። የአንዱ ቤት ወደሚቆፈረው ጉድጓድ ውስጥ ፈርሶ እንዳይገባ ቀድሞ የ shoring ስራዎች ይሰራሉ። Cost ነው shoring በራሱ። ሁለት basement፣ አንድ basement ሊቆፈር ይችላል። ያ cost ነው።
Excavation cost አለው። ቀላል አይደለም።
ይሄ ያው ብዙ ጊዜ skeleton ኑ ጋር ብቻ እንትን የሚል ነገር አይደለም።
መሬት ውስጥ ብዙ ብር ቀብሮ ነው skeleton ኑ የሚቆመው። ከዛ በኋላ ነው እንግዲህ የ footing ስራዎች ይሰራሉ፣ በደንብ mat ይሰራል። ከዛ በኋላ ground floor ኦች፣ basement ኡ ምኑም እያለ ሲሄድ ሰውየው ብር እያወጣ ነው አልሚው። ስለዚህ የቱ ጋ ነው ለመሬቱ ባለቤት የሚኖረው ጥቅም የቱ ጋ ነው የሚለው ወሳኝ ነው። የመሬቱ ባለቤት ምኑን ነው የሚጠቀመው? የመሬቱ ባለቤት የሚጠቀመው መሬት ያለውን value ወይም ደግሞ ይዞት የመጣው የሚገነባበት ይዞታ value ዋጋ ይወጣለትና በዛ ዋጋ መሰረት አልሚው ተገቢውን የሆነ ተጠናቆ ያለቀ ቤት ወይም semi finished የሆነ ቤት እንደ አልሚው ፍላጎት ሊያቀርብ ውል ስምምነት ይገባል።
ሁለቱም አንድ ላይ ነው። ይሄ ብዙ ጊዜ የአንደኛው ወገን እንትን አይደለም፣ ምንድነው balance አይደለም የሚገፋው፣ የሁለቱም mutual interest ነው። ሁሉም አልሚ አንድ አይነት deal የለውም። ሁሉም አልሚ የየራሱ የሆነ deal አለው። ያ ምንድነው ከቦታው አንጻር፣ ከሚገነባው አንጻር፣ ከትርፉ አንጻር አብሮ ማልማት እስከሆነ ድረስ ፕሮጀክቱ win win ነው። በግራም በቀኝም ለባለቤቱም ላልሚውም win win የሆነ ፕሮጀክት ስለሆነ የሚያዋጣውን ነገር ነው የሚያደርገው ማለት ነው። የሚያዋጣውን ነገር ሲያደርግ ደግሞ ባለ ይዞታው literally ይጎዳል ማለት አይደለም። Land cost ኡ ወይም ደግሞ የመሬት ዋጋ ተመኑ ማዕከል ባደረገ የሚሰራው ህንፃ ላይ ወይም ደግሞ ቤት ላይ ብዙ ጊዜ ከ20 እስከ 25%
ከ15% ባላነሰ፣ አንዳንድ ቦታ ከ10% ባላነሰ እንደ deal ኣቸው፣ እንደ ቦታው መጠንና እንደ ቦታው አይነት የዋጋ መጠን ከሚገነባው total cost ወይም total construction value deliver ይሆንለታል እሱ ማለት
እንደ deal ኣቸው፣ Win win ነው። ብዙ ጊዜ እንደውም ሰው ይዞታውን ለማጋራት ስጋት ይገባዋል፣ ነገሩን በደንብ understand ካለማድረግ የተነሳ። ከዛ ደግሞ ለአንዱ ቦታ የተደረገው ስምምነት ለሱም የሚሰራ ይመስሏል። ይህ ፕሮጀክት ሲሰራ ከ site አንጻርም የራሱ የሆነ market value አለው፣ ምንም ጥያቄ የለውም። ቦታ value ያደርጋል፣ ካሬ በጣም value ያደርጋል። እዛ ላይ የሚሰራው የግንባታ ፈቃድ በደንብ value ያደርጋል። እዛ ላይ ደግሞ ለ return investment እንኳን ፈልጎ ነው አልሚው እዛ ላይ ነገሮችን የሚያውለው እና return investment ኡም check ይደረጋል በግራም በቀኝም። ስለዚህ ብዙ ጊዜ እንደውም ከሰራናቸው ፕሮጀክቶች እንትን ናቸው፣ ይሄ አመርቂ የሚባል ውጤት አይነት ያላቸው ናቸው። በጣም።
በጣም።
ምክንያቱም በቃ 50-50 ነው፣ win win ነው ፕሮጀክቱ። በግራም በቀኝም ያለው ሰዎች ተስማምተው አምነውበት ነው የሚሰሩት። ስለዚህ አብሮ ማልማት በደንብ አድርጎ በደንብ በተለይ ደግሞ አሁን ከዚህ ከ city development ጋር በተያያዘ ይዞታ ኑሯቸው ማልማት የማይችሉ ሰዎች ይዞታውን እንደው ባለበት ከሚሆን merge አድርገው ወይም ደግሞ collab አድርገው ከአልሚዎች ጋር ቢሰሩ በጣም ውጤታማ የሚሆኑበት ፕሮጀክት ነው።
Point ሽ ላይ ለመጨመር ውንሻ፣ የኔም ዋናው ዓላማ ምንድን ነው? የዚህ አጋዥም ዋና ዓላማ እንደ group እኛም ዓላማችን ሰዎች መረጃው awareness ኡ እንዲኖራቸው ማድረግ ነው። ስለዚህ የአብሮ ማልማት ሲባል በቃ የሆነ ጡንቻ ያለው ገንዘብ ያለው የ real estate አልሚ መጥቶ ለመሬታቸው የሆነ ገንዘብ ለእጃቸው የሆነ ግንባታ ምናምን ላይ እሱን ማሰብ ማቆም አለብን። አገር ለማልማት ነው የምንመጣው፣ ማህበረሰብ ለማገልገል ነው የምንመጣው። ከዛ በኋላ እኮ እኩል ከ real estate ኡ ጋር መሸጥ ይችላሉ የመሬቱ ባለቤቶች። ምንም value የሚያደርገው ነገር የለም። ባዶ መሬት ታቅፎ ከነበረ ንብረት ይኖርበታል። ገዢ የሆኑትም አካላቶች ደግሞ ባለንብረት የሆነውን ሰውዬ ከቦታ ሲያስነሱት value ሊሰጡት ይገባል። እዚህ ጋር ጥንቃቄ ማድረግ አለብን። ንብረቱ ያላቸውን ሰዎች ከቦታ ሲያስነሱ በዛ ንብረት ላይ value የሚያደርግ ገንዘብ፣ ለምሳሌ ሌላ ቦታ ሄደው እንዲከራዩ፣ ተከራይተው መኖር እንዲችሉ ከቦታው ላይ አፈናቅላቸው ነው። 3 ዓመትም ይሁን የ construction ጊዜ ገደቡ 2 ዓመትም ይሁን whatever፣ በሚመጣው የ construction ሂደት ግለሰቦች ከቦታ ሲነሱ compensate ማድረግ አለባቸው። ያ ማለት የሆነ ቦታ ላይ ሄደው ቤት ተከራይተው እንዲኖሩ፣ የሆኑ የሆኑ ገቢ የሚያገኙ አከራይተው ገንዘብ የሚያገኙባቸው ከሆነ የሆነ ላይ ሊደጉማቸው የሚችል የተወሰነ ነገር ያስፈልጋቸዋል። እነዚህ ሰዎች 3 ዓመት በባዶ አይጠብቁም። ቤቱ ላይ እያከራዩ እየኖሩ ከነበረ ገቢ የለም ማለት ነው ለግንባታ ሲመጡ። ስለዚህ እነዚህ ሰዎች በከንቱ መኖር የለባቸውም። ይቅርታና የ real estate አልሚውም ለእነዚህ ሰዎች እኔ ምን አገባኝ ስለ እናንተ ገቢ ምናምን ምን አገባኝ፣ እኔ እኮ ቤታችሁ ምናምን ምንም አይሰራልኝ የሚፈርስ ነገር ነው ምናምን ብሎ ይሄ ማጣጣል ስራው የሚሰራውን ማቆም አለበት። አብዛኛው የ real estate አልሚ ማጣጣል ነው የያዘው። ማጣጣል አይገባም። ይሄ ሰውዬ ይዞታውን ሊያጋራ የመጣው 100 ሚሊዮን 200 ሚሊዮን ለመሬት ልታወጣ የነበረውን ገንዘብ በቃ ስለዚህ ልታስብለት ይገባል።
በዜሮ አድርጎት ነው።
ሲሆን ሲሆን ለዚህ ሰውዬ ሄሊኮፕተር ሁሉ ገዝተህ ሄሊኮፕተር ሄሊኮፕተር እያልክ መውሰድ አለብህ። በአየር ላይ ማንሳፈፍ አለብህ። 200 ሚሊዮን የሚያክል ገንዘብ invest ልታደርግ ስትል በነፃ መሬት እንድታገኝ አድርጎሃል። ልትንከባከበው ይገባል። ስለዚህ አልሚ የሆንከውም አንተ ሰውዬ እነዚህን ሰዎች ተንከባክበህ ነው መስራት ያለብህ።
ጥቅማቸው እንደተጠበቀ መሆን መቻል አለበት። የእነሱም ይሄ mutual የሚባለው benefit ኣቸው ሳይነካ win win የሆነ ፕሮጀክት። ብዙ ጊዜ እውነትህን እኮ ነው። ይሄ እንትን አለ too በቃ።
በጣም ማለት በቃ ፈላጭ ቆራጭ በቃ ምን እኔ አንዳንድ ጊዜ ግራ ይገባል። ምንድን ነው እየሆነ ያለው እላለሁ።
ፕሮጀክቱ እንዴት ነው ግራ
ማለት deal ላይ ቁጭ ብዬ deal ሲያደርጉ እያየሁ ምንድን ነው እየሆነ ያሉት? እኔ ጡንቻ ለጡንቻ ለመታየት ነው የቀረቡት። መሬት ያለውም ሰውዬ ምን ይላል? አንተ የምታለማ አትመስለኝም፣ የምታለማ ሰው አትመስለኝም ሳይህ ምናምን። በምን ታውቃለህ? ይሄ ወጥ ነው እንዴ አድርገሽ የምትቀምሺው ወይ እንደዚህ አድርገሽ ምናምን አይደለም። It's professional ማለት professionalism እንዴት መማር አለብን። አንዳንዴ professionalism መልመድ አለብን። Professional በሆነ አልሚ ነው አልሚ አይደለም ለማለት ለማረጋገጥ ንግድ ፍቃዱን መጠየቅ፣ ስንት ዓመት experience እንዳለው፣ ምን ያህል ዓመት ገንብቶ እንደሆነ፣ ካልገነባ reality ውን ማውራት፣ አዲስ ጀማሪ ከሆነም አዲስ ጀማሪ ስለመሆኑ ማረጋገጥ፣ ከዛስ በኋላ ለግንባታ የሚሆኑ structure ኦች አሉት ወይ፣ knowledge ኦች አሉት ወይ፣ ይሄ ሰውዬ የድርጅታዊ አወቃቀር አለው ወይ check ማድረግ ያስፈልጋል። ዝም ብሎ ከመሬት ተነስቶ እኔ ማልማት እችላለሁ ብሎ ያለ ሁሉ ያለማል አይደለም። ያው እያየን ነው። ብዙ ፍርድ ቤቶች የተጨናነቁት በምንድን ነው ቢባል አሁን በምናወራው አይነት ችግር ነው ተጨናንቀው ያሉት።
መጀመሪያ ጉዳዩ ሳይፈታ ስራው ላይ ይገቡና ያው ይሄ trust issue አለመኖር፣ trust issue ከመጀመሪያ ይሄ ነገር ቢጠናቀቅ ያን ያህል ሊጎዳ የሚችል ነገር አይፈጠርም።
እንደዛም ባለ ሂደቱ ላይ አልሚ የሆነም አካል እንደገና ደግሞ መሬት ያላቸውም ሰዎች ባለሙያ አያማክሩም። The most problem is that በቃ ትልቁ ችግር ባለሙያ ማማከር የሚባል የለም። ለምሳሌ መሬት ያላቸው ሰዎች የተለያዩ ባለሙያዎች ጋር consult መደረግ አለባቸው። ከዲዛይነር ጋር consultancy፣ የ consultant company ዎች ጋር deal ማድረግ አለባቸው። ወይ ደግሞ የ marketing ክህሎት ያላቸው፣ የ law ክህሎት ያላቸው። አሁን የኛ firm የህግ ክፍል አለው፣ የ designing ክፍል አለው፣ engineering ክፍል አለው። እኛ ደላላ ብቻ አይደለንም። The whole thing ይዘን ያለ ነው። የሆነ ሰው የሚፈልገው ነገር ሲመጣ consult ነው የምናደርገው። አግባባዊ የሆነ ምክር ነው የምንሰጠው። ቢከፍለንም ባይከፍለንም። ይሄን በማድረጋችን ምን ይጠቅመናል? ሀገራዊ impact መፍጠር እንችላለን። ቢያንስ የእውቀት ሽግግር፣ የእውቀት ማነስን ማጥፋት እንችላለን። ሌላው ቢቀር እንደው መሬቱ ኖሮን እንኳን መሬት አለን እንኳን ባንል
ሰው በቂ የሆነ awareness ቢዝነስ ላይ ኖሮት በፈለገው ሰዓት ደግሞ ብድግ ብሎ ድንገት እዚህ ላይ involve አድርጎ ተጠቃሚ እንዲሆን እናደርጋለን ማለት ነው። ስለዚህ ያው በዚህ መሰረት እኛ በዚህ አጋጣሚ ጠቆም አድርገን ማለፍ የምንፈልገው ነገር ቢኖር ይዞታ ኖሯችሁ በተለይ በተለይ አዲስ አበባ ከተማ ላይ ቢቻል ከ500 ካሬ በላይ ይዞታ ኖሯችሁ ማልማት ያልቻላችሁ ሰዎች ወይም ደግሞ እንደዚህ ይህንን ምንድን ነው የሚባለው platform ተቀላቅላችሁ መስራት የምትፈልጉ ሰዎች ሁል ጊዜ እንደምንለው ከስር በምናስቀምጥላችሁ ስልክ ቁጥሮቻችን እየደወላችሁ ወይም ደግሞ text እያደረጋችሁ የቦታችሁን location፣ ካሬ፣ ቢቻል ደግሞ የግንባታ ፈቃዳችሁን ያወጣችሁትን እንደነዚህ አይነት information ነግራችሁን እኛም ደግሞ አልሚ ከሚባሉት አካላቶች ጋር አንድ ላይ ተገናኝታችሁ እንድትሰሩ እድሎችን እናመቻቻለን። ከዛ በተረፈ ደግሞ አልሚዎች ሆናችሁ የትም ቦታ ሆናችሁ ይህንን ፕሮግራም የምትከታተሉ ሰዎች አዲስ አበባ ላይ እንፈልጋለን የምትሏቸውን የካሬ ስፋት፣ እዛ ላይ የምታለሙትን ነገሮች በእናንተ በኩል ያለውን እንዳለ information ቢቻል ከስር በሚቀመጥላችሁ ስልክ ቁጥር text አድርጉልን። ያው merge አድርጋችሁ እንድትሰሩ ይሆናል። አንዱም ሀሳባችን የኛ ሁለቱንም አካል አንድ ላይ አገናኝቶ ስምምነት ላይ የማድረስ ስለሆነ ማለት ነው።
Concept ኡ ይሄ ነው። ስለዚህ አብሮ ለማልማት የሚፈልግ አንድ ድርጅት ማሟላት ያለበት ነገር ተገቢ የሆነ profile ኡን ማቅረብ መቻል አለበት። የ company profile ማቅረብ አለበት። Company ው ከዚህ በፊት ሲሰራቸው የነበሩትን ነገሮች visit እንዲደረግ ማድረግ አለበት። በሰውዬ ውስጥ trust እድር እንዲል፣ እምነት እንዲኖረው የማድረግ ስራ መሰራት አለበት።
እውነት ነው። በደንብ አድርጎ ራሱን የሚገልጥ ነገር ማቅረብ አለበት። እንደተባለው ቅድም ደግሞ ድንገት እንኳን ጀማሪ ቢሆን
ጀማሪነቱን ራሱ በትክክል መግለጽ መቻል አለበት። Experience የለኝም፣ በእንዲህ አይነት ክህሎት ሌላ ቦታ እንዲህ ሲሰራ ነበረ፣ አብሬያችሁ መስራት እፈልጋለሁ ብሎ ያለውን የ business option ወይም የግንባታ option ማቅረብ መቻል አለበት። አንደኛው። ሌላኛው አዳዲስ ቴክኖሎጂ የምትጠቀሙ የግንባታ ቴክኖሎጂ የምትጠቀሙ ተቋማትም ትልልቅ ካሬ ሜትር ቦታዎችን ከግለሰቦች መጋራት ትችላላችሁ። በተለምዶ የገበሬ መሬት፣ የገበሬ ቦታ፣ የገበሬ ይዞታ ምናምን የሚባሉ በተለምዶ አሉ። እውነት ነው። ገበሬዎች አንድ ላይ ሆነው መስራት ባይችሉ እንኳን አንድ ላይ ሆነው የያዙትን መሬት ለአንተ ወይ ለአንቺ አቅርበው እንድታለሙ ማድረግ ይቻላል። ያው አሁን ባለው ሂደት ያው ብዙ ጊዜ የሚለሙ ቦታዎችን ቀጥታ ከመንግስት የሊዝ ጨረታ concept መውሰድ እንደሚቻል ስለሚታወቅ ይሄም አንዱ የመሬት ማግኛ መንገድ ስለሆነ ወይም የይዞታ ማግኛ መንገድ ስለሆነ በግል ይዞታ ተይዞ ያሉ መሬቶችንም የማልማት ስራዎችን በጋራ መስራት ይቻላል። ስለዚህ ለማልማት ስትመጣ ሰነዶችን አሟልቶ መምጣት፣ የሰራቸውን site ኦች ማስጎብኘት፣ ተገቢውን የሆነ 5% ኮሚሽን ለመክፈል ready መሆን፣ እንደ ድለላ ስራ 2% እንደ ሽያጭ ስራ ምናምን አይደለም። Consultancy ስራ ነው። ስለዚህ 5% ኮሚሽን ለመክፈል ready መሆን ለእንዲህ አይነት platform ለሚሰሩ ልጆች፣ በመሬትም በኩል ያሉ ወይም በይዞታም በኩል ያሉ ሰዎች አንደኛ እኔ ማልማት እፈልጋለሁ ብለው ሲሉ ማልማት እፈልጋለሁ ህልም አይደለም። ዝም ብሎ ማልማት እፈልጋለሁ ስላልክ አይደለም የሚለማው። ማልማት ይቻላል የምልበት ቦታ ላይ የመገንቢያ መጠኑ ምን ያህል ነው? FAR ኡ ምን ያህል ነው? Minimum እና maximum ኡ፣ ርዝመት ፎቅ መገንባት የሚቻለው ምን ያህል ሜትር ነው? ወደ ታች depth ምን ያህል ይቆፈራል? እንዲያውም ከተቻለ soil test ሁሉ አድርጎ የመሬት ጥናት አድርጎ መሬቴ ላይ ይሄን ያህል ነገር መገንባት ይችላል ብሎ አንድ bargain ማድረጊያ concept ይዞ መቀመጥ ይችላል። አሁን እኮ ምንም knowledge የለም። እኔ ማልማት እፈልጋለሁ ብሎ ለደላላ ይናገራል። ያው የእኛም የከተማ ደላላ አብዛኛውን ከእውቀት ነፃ ነው፣ ደስ ይለኛል። ስለዚህ ምንድነው የሚያደርገው? እኔንም ጨምሮ ከእውቀት ነፃ ነን። ምንድነው የሚያደርገው? በቃ ማናፈስ ነው ስራችን። የሚለማ ቦታ አለኝ፣ 500 ካሬ ሜትር እንደዚህ አለኝ። ከዛ ወደ ላይ ስንት ያስገነባል? እኔ እንጃ፣ ቆይ ጠይቄው ልመለስ። ተመልሰሽ ትሄጂና ጋሼ ወደ ላይ ስንት ያስገነባል? ከእንደገና ትሄጂና አባቤ እንደዚህ ነው የሚያስገነባው። ኧረ ነገር ማመላለስ ይብቃ guys፣ as a professional እንስራ። መጀመሪያ አብሬ ማልማት እፈልጋለሁ ብሎ ሰውየው ሲል ይዞታን ካርታ አቅርብ ኮፒ። ከዛ በፕላን ስምምነት መረጃ መሬት አስተዳደር ሂድ፣ 200 ብር 300 ብር ከፍለህ ቦታ ላይ መገንባት እፈልጋለሁ፣ ስንት ያስገነባኛል፣ ስምምነቴ ልወቀው፣ መረጃ ስጡኝ ብሎ መጠየቅ አለበት። እዛ ላይ በደንብ LNDP ውን የተስተካከለ በደንብ ስለ even if መንግስት የሚፈልገው ይዞታ ስለመሆኑ የዛኔ ማወቅ ይችላል። No፣ ይሄ ቦታ በ renewal ተይዟል። No፣ ይሄ ቦታ ወረዳ ሊወስደው ነው። No፣ ይሄ ቦታ በኮሪደር ልማት ገብቷል። ያኔ መረጃ ማግኘት ትችላለሽ። መረጃ በሌለበት ምንም በማታውቂበት ቦታ ማልማት እፈልጋለሁ ትያለሽ፣ ታዝጊያለሽ እየደወልሽ በቃ የመሬት ባለቤት ምን አደረክልኝ? አብሮ ማልማት ጠይቄ ነበር። ምን አደረክልኝ? እንዴ ምንድን ነው ምን አደረክልኝ? መጀመሪያ አንተ ማድረግ ያለብህን ጨርስ።
ያ ድካም ነው፣
አድካሚ ነገር አለው። ስለዚህ ይሄ ተገቢ የሆነ professional attachment ስለሚፈልግ ነው እኛም ወደ መድረክ ይዘን የመጣነው። የሁለቱ ስምምነት ከ15% እስከተፈለገው የስራ ስምምነት ከ10% ጀምሮ deal ያደርጋሉ። የቤት ኪራይ፣ አንዳንድ expense ኦቻቸውን cover የሚያደርጉ ተቋማቶች አሉ። Advanced የሚከፍሏቸው ክፍያዎች አሉ ከቦታ ሲያስነሷቸው። ከዛ ደግሞ አንዳንድ ጊዜ ቤቱ ላይ ታሪክ ያላቸው ሰዎች አሉ የሰሩት ቤት ላይ። እና አንዳንድ እኔ የገጠመኝ እንዲህ አለ፣ ጡቧን ሁሉ እፈልጋታለሁ ያለ ሰው አለ። ጡቧን፣ የምትፈርሰዋን ጡብ እኔ እፈልጋታለሁ፣ አባቴ በእጁ የሰራው መሬት ነው፣ በእጁ የሰራው ቤት ነው ያሉ ሰዎች አሉ። Mind you፣ ይሄ heritage የሆኑ ነገሮች attachment ያላቸው ሰዎች አሉ። ዝም ብለህ ባገኘህበት አጋጣሚ እርግጥግጥ አታርጋቸው፣ ክብር ስጣቸው። ቤቱን ሲያፈርሱት ማፍረስ ሳይችሉ ቀርተው ተገደው ሊሆን ይችላል። በልማት ምክንያት እያፈረሱ ያሉ ቆርቆሮ ሳይቀር መውሰድ እንዲችሉ እድል መፍጠር አለብን። ውሰድ፣ ያንተ ነው በላቸው፣ ደስ ይበላቸው። Heritage የሆነ ማለት ታሪካዊ የሆነ ትስስር ሊኖራቸው ይችላል። በቤቱ ላይ እትብቱ ተቀብሮ ሊሆን ይችላል፣ ወይ እናቱ ሞታ እዛ ቤት ተቀብራለች፣ ወይ አባቱ ሞታ፣ በጣም ብዙ ታሪክ አለው እዛ ቤት ላይ። ድግስ ሲደግሱ፣ ዘመድ ሲጠሩ፣ ማህበር ሲጠሩ የነበረ አለ የሆነ ነገር አለ። ያንን እንዲተውት አታድርግ። ኢትዮጵያዊ ስለሆን ያንን ወግ የያዘ ስርዓት እንዲኖረው አንተ እንደ አልሚ ሀሳብ ስጥ። በዚህ አጋጣሚ ለማልማት የምትፈልጉ ሰዎች ማልማት የምትፈልጓቸውን መረጃዎቻችሁን በቀጥታ እዚህ ላይ በምትመለከቱት ስልክ ይሄን ያህል ካሬ ሜትር እፈልጋለሁ ብላችሁ text በማድረግ መረጃ ማግኘት ትችላላችሁ። አንደኛ። ሁለተኛ በከተማ በአዲስ አበባ በተለይ ሊለሙ የሚችሉ ትልልቅ ካሬ ሜትር ከ500 ካሬ ሜትር በላይ ይዞታ ያላችሁ ትልልቅ በጣም በሺ በሄክታር ደረጃ ሊሆን ይችላል፣ በገበሬም ቤት ሊሆን ይችላል፣ በገበሬ መሬትም ሊሆን ይችላል ያላችሁ ኑ በቀላሉ እዚህ ስልክ ላይ በቀጥታ 80 ማነው 0988 20 22 22 22 በሚለው ስልካችን መረጃችሁን text በማድረግ አብሮ ከሚያለሙ ተቋማት ጋር መገናኘት ትችላላችሁ። በሶስተኛ ደረጃ በጣም በትኩረት እንድትከታተሉ የምፈልገው ይህንን ቪዲዮ እያያችሁ ሰዎች የሪል ስቴት አልሚ ብቻ ካልሆነ ማልማት አይቻልም እንዳትሉ። አንተም ብትሆን ማልማት ትችላለህ። እየቆጠብክና ገንዘብ እየቆጠብክ እያስቀመጥክ በባንክ አሁን ባለው የባንክ infrastructure 70-30፣ ብድሩ 30 70 በባንክ የሚሟላልህ፣ 20-80፣ 10 90 አናውቅም። ብቻ በረጅም ጊዜ ቁጠባ መንገድም መሰል ነገሮችን ወደ ግንባታ እንድትመጣ፣ አንተ ደሞዝህን እየቆጠብክ ግንባታ ውስጥ እንድትመጣ ኑ አብረን መገንባት እንችላለን፣ ኑ ተደራጁ እያለንም ያለ ትልልቅ ተቋማቶች አሉ። እናንተን እንደናንተ ሆኖ የሚያገለግሉ ተቋማቶችም አሉ። ስለዚህ ገንዘባችሁን በራሳችሁ ስም እንድትቆጥቡ ከተዘጋጀላችሁ ባንክ ጋር related በማድረግ እየቆጠባችሁ ሊያለሙ የሚችሉ ማህበራትን እየመሰረታችሁ አንድ ላይ በጋራ ሆናችሁ የተለያያችሁ ሰዎች የሆኑ አካባቢ ላይ የማህበር ቤት መገንባት እንድትችሉ የምትሆኑባቸው mechanism ኦች ሰፊ ናቸው። ይህ ሲሆን ታዲያ ከመግዣ ዋጋው የዝቅ ያሉ የቤት አይነቶችም ወይም የቤት ባለቤትም የምትሆኑበት mechanism ስለሚፈጠር ልትቀላቀሉ ይገባል። እንግዲህ ይሄ የአጋዥ ሚዲያ ለእናንተ ለቤተሰቦች በከተማችን አዲስ አበባ ላይ በጋራ ሆናችሁ ቤት ለመገንባት የምትፈልጉ ግለሰቦች አንድ ላይ ሆናችሁ መገንባት እንድትችሉ በማህበር እንድትደራጁ መንግስት ባስቀመጠልን መዋቅራዊ የመደራጀት መብት ማለት ነው ተደራጅተን ቤት መገንባት እንድንችል በሁሉም ክፍለ ከተማ ላይ ያላችሁ ቤት ፈላጊዎች በቀድሞ የኮንዶሚኒየም ምዝገባ፣ የማህበር ቤት ምዝገባ፣ የተለያዩ ቤት ፍላጎት ምዝገባ ላይ ተመዝግባችሁ የነበራችሁ በሙሉ ይኸው ለእናንተ የሚሆኑ የተለያዩ ይዞታ ያላቸው መሬቶችን በጋራ ገዝታችሁ መገንባት እንድትችሉ አሊያም በአብሮ ማልማት ተስማምታችሁ መገንባት እንድትችሉ ይሄንን እድል ይዘንላችሁ መጥተናል። እኔ ታምራት ግርማ ነኝ፣ እሷ ደግሞ ዊንታና ቴድሮስ ነች። አብረናችሁ እስካሁን ድረስ ቆይተናል። አብሮ በጋራ ማልማት ምን ይመስላል ያለውን ክፍል አንድ መረጃ ሰጥተናችኋል። በቀጣይ ክፍሎቻችን እስክንገናኝ ድረስ ቸር ሰንብቱልን። Subscribe ማድረግ፣ like ማድረግ፣ follow ማድረጋችሁ እንዳይቀር። መልካም ጊዜ።